ሰላም ሰላም፣ ጤና ይስጥልን ወደ ሸገር ታይምስ ቤተሰቦች እንደምናላችሁ። ዕለተ ረቡዕ ሰኔ 19 ቀን 2016 ዓ.ም የሸገር ታይምስ የመረጃ ቅኝቶቻችን እነሆ በሰዓታቸው ተመልሰዋል። በዕለቱ የመረጃ ቅኝቶቻችን እንደተለመደው ወቅታዊ ጉዳዮችና የመገናኛ ብዙኃን መነጋገሪያ ርዕሰ ነጥቦችን በዝርዝር እናስደምጣችኋለን። ለዛሬ በቅኝታችን የተመራረጡ ዋና ዋና ርዕሰ ነጥቦችን አስቀድመን እናስታውቃችሁ። በባህር ዳር ለ2 ቀናት ሲካሄድ የነበረው የሰላም ኮንፈረንስ በብዙዎች ዘንድ አወዛጋቢ የተባለ የአቋም መግለጫ በማውጣት ተጠናቋል። የአቋም መግለጫው ለፋኖ ኃይሎች ይተላለፍ ከተባለ የሰላም ጥሪ እስከ ታሰሩ ፖለቲከኞች ይፈቱ እስከሚለው ርዕሰ ነጥብ የተካተተበት ነው። ብዙዎች ግን ይህ የአቋም መግለጫ ከባህር ዳር ሳይሆን ከአዲስ አበባ የተጻፈ ነው ብለዋል። የተሰጡ አስተያየቶችን በዝርዝር እናስደምጣችኋለን። ከዚህ ባለፈ በዕለቱ የመረጃ ቅኝታችን የምንመለከተው ወደ ጎረቤት ሀገር አምርተን ኬንያ የሀገሪቱ ጦር ኃይል እንዲሰማራ ትዕዛዝ ማስተላለፏ ተሰምቷል። በሀገሪቱ መጠነ ሰፊ ተቃውሞ መቀጣጠሉን ተከትሎ የሀገሪቱ ፕሬዚዳንት ጦሩ እንዲዘምት ያስተላለፉትን ውሳኔ በቅኝታችን የምናስደምጣችሁ ይሆናል። ሌሎችም ወቅታዊ ጉዳዮች የዕለቱ የመረጃ ቅኝታችን ትኩረት ናቸው። እንደተለመደው እየሰማችሁን አብራችሁን ቆዩ ስንል በአክብሮት ጋበዝናችሁ። ወደ ቀዳሚ ጉዳያችን እናምራ። በአማራ ክልል በመንግስት የጸጥታ ኃይሎችና በክልሉ በሚንቀሳቀሱ የፋኖ ታጣቂዎች መካከል በተፈጠረው በመሳሪያ የተደገፈ ግጭት ጋር በተያያዘ በቁጥጥር ስር የሚገኙ ፖለቲከኞች፣ ጋዜጠኞችና ምሁራን እንዲፈቱ የተጠየቀበት የአቋም መግለጫ ወጥቷል። የፌዴራል መንግስት የፕሪቶሪያውን ስምምነት ሙሉ በሙሉ ተግባራዊና ተፈጻሚ እንዲያደርግም ተጠይቀዋል። ጥያቄዎች የቀረቡት በአማራ ክልል ባህር ዳር ከተማ ለ2 ቀናት በተካሄደው የሰላም ኮንፈረንስ መጠናቀቁን ተከትሎ ተሳታፊዎቹ ባወጡት የአቋም መግለጫ ነው ተብሏል። ባህር ዳር ከተማ ሰኔ 17ና ትላንት 18 2016 ዓ.ም በተካሄደው የሰላም ኮንፈረንስ ከሁሉም የክልል አካባቢዎችና ከአዲስ አበባ ከተማ አስተዳደር የተውጣጡ ልዩ ልዩ የህብረተሰብ ክፍሎች መሳተፋቸው ተጠቁመዋል። ባለ 10 ነጥብ የአቋም መግለጫ በመውጣትም ትላንት ሰኔ 18 ቀን ብዙዎች የተወዛገቡበትን ሀሳቦች አካትተው የአቋም መግለጫ ያወጣው። ተሳታፊዎቹ ካወጧቸው የአቋም መግለጫ ነጥቦች መካከል በክልሉ ውስጥ ከተፈጠረው ችግር ጋር ተያይዞ ተጠርጥረው በህግ ቁጥጥር ስር የዋሉ ዜጎች ማለትም ፖለቲከኞች፣ ጋዜጠኞች፣ ምሁራን እንደዚሁም ተጽዕኖ ፈጣሪ ዜጎች በክልሉ ውስጥ ለምንገነባው ዘላቂ ሰላም የበኩላቸው እንዲወጡ ለማስቻል መንግስት በይቅርታና በምህረት ነጻ እንዲወጡ በማድረግ ሚናቸውን ድርሻቸውንም እንዲወጡ እንጠይቃለን የሚለው ይገኝበታል። የፕሪቶሪያውን የሰላም ስምምነት ተግባራዊ ለማድረግ የፌዴራል መንግስትና የክልላችን መንግስት ከፍተኛ ጥረት እያደረጉ ይገኛል ያለው የኮንፈረንሱ የአቋም መግለጫ በህወሓት በኩል ገና ከጀምሮ ጀምሮ ስምምነቱን እንደ ጊዜ መግዣ በመጠቀም የማንነትና የራስ አስተዳደር ጥያቄ ባለባቸው አካባቢዎች ላይ ወረራ በመፈጸም ላይ ይገኛል ሲልም ነው የኮነነው። በመሆኑም መንግስት የፕሪቶሪያውን ስምምነት ሙሉ በሙሉ ተግባራዊና ተፈጻሚ እንዲሆን በማድረግ ወራሪ ያሏቸው ኃይሎች ከወረሩበት ቦታ በፍጥነት እንዲወጡ እንደዚሁም ጥያቄዎች በሰላማዊና በህጋዊ መንገድ እልባት እንዲሰጣቸው ስንል እንጠይቃለን ብለዋል የሰላም ኮንፈረንሱ ተሳታፊዎች። በተጨማሪም የዚህ ኮንፈረንስ ተሳታፊዎች ባወጡት መግለጫ ህገ መንግስትን ከማሻሻል ጀምሮ በተለያዩ ማህበራዊ፣ ፖለቲካዊና ኢኮኖሚያዊ ጉዳዮች ጋር በተያያዘ ያነሷቸውን ጥያቄዎች በየፈርጃቸው ለፌዴራል መንግስትና ለክልሉ መንግስት እንዲቀርብልን ስምምነት ላይ ደርሰናል ሲሉም ነው ያመለከቱት። የጦር መሳሪያ አንግበው ስለሚፋለሙ የክልሉ የፋኖ ኃይሎች ጥያቄያቸውን በሰላማዊ መንገድ በውይይትና በድርድር እንድታቀርቡ በመገዳደል ይብቃን ብላችሁ ወደ ወገኖቻቸው እንድትቀላቀሉም በማለት ነው የኮንፈረንሱ ተሳታፊዎች ጥሪ ያቀረቡላቸው። መንግስትም ወደ ሰፊ በመሆን ተፋላሚዎችን ለህዝብ ጥቅም ሲባል በይቅርታና በክብር እንዲቀበላቸው ሲሉ ጥሪ አቅርበዋል። በአማራ ክልል ውስጥ የሚንቀሳቀሱ የፌዴራልና የክልል የጸጥታ ኃይሎች በሰላማዊ መንገድ ለመታገል የሚመጡ ታጣቂዎችን በፍጹም ሙያዊ ዲሲፕሊንና ኢትዮጵያ ጨዋነት አቀባበል አድርጉላቸው የሚልም ጥሪ ተላልፈዋል። በፋኖ ኃይሎች በኩል ግን እነዚህ መግለጫዎች የወጡት ከባህር ዳር ሳይሆን ከፌዴራል መንግስት ነው ይላሉ። በባህር ዳር በተካሄደው የሰላም ኮንፈረንስ ላይ ንግግር ያደረጉ የአማራ ክልል ተወላጅ ባለስልጣናት ከፋኖ ኃይሎች ጋር ለመደራደር በራችን ክፍት ነው ሲሉ በይፋ መናገራቸውን የሚያስታውሱት የፋኖ የተለያዩ ታጣቂ መሪዎች፣ ነገር ግን በዚህ መግለጫ የፋኖ ኃይሎች እንደተለመደው ከዚህ ቀደምም ሲቀርብ እንደነበረው የሰላም ጥሪ ሁሉ ወደ ከተማ እንዲገቡ፣ ወደ ህብረተሰቡ በሰላም እንዲቀላቀሉ፣ መንግስትም በሰላም ወደ ህብረተሰቡ ለሚቀላቀሉ የፋኖ ኃይሎች እንክብካቤ እንደዚሁም የተሃድሶ መቋቋሚያ የተለያዩ ጥቅማ ጥቅሞችን እንዲሰጣቸው የሚል እንጂ ይዘን የተነሳናቸውን ጥያቄዎች በተመለከተ ወንበር ስበው በጠረጴዛ ዙሪያ ለመወያየት የሚያስችል የድርድር ይፋዊ ጥሪ አላቀረበልንም በማለት ተደምጠዋል። በዚህ ምክንያት ብዙዎች ተስፋ አድርገውበት የነበረውና በአማራ ክልል ርዕሰ መዲና ባህር ዳር ከተማ ለ2 ቀናት ሲካሄድ የነበረው የሰላም ኮንፈረንስ የፋኖ ኃይሎች ጋር ለመደራደር ይፋ የሆነ ቅርጽ የያዘ የድርድር መርሃ ግብር ወይንም platform አለመዘጋጀቱ ለብዙዎች ጦርነቱ ይቀጥላል የሚል ስጋት መልሶ እንዲያድርባቸው ምክንያት ሆኗል። ከትላንቱ የባህር ዳሩ የአቋም መግለጫ በኋላ የተሰጡ የተለያዩ አስተያየቶች እንደሚያሳዩት ከሆነ የ2 ቀኑ የባህር ዳሩ የሰላም ኮንፈረንስ ውጤቱ በግልጽ ከፋኖ ኃይሎች ጋር ለመደራደር ዝግጁነታቸውን የመንግስት ባለስልጣናት የሚገልጹበት መሆን ሲገባ በዚህ መልኩ የፋኖ ኃይሎች በቀላሉ ከሚታገሉበት ለአንድ ዓመታት ያክል ነፍጥ አንግበው ሲንቀሳቀሱ ከነበሩበት የትግል የጦርነት ሜዳ ወደ ህብረተሰቡ እንዲቀላቀሉ ተብሎ መታለፉ የነበረንን ተስፋ አጨናግፎብናል ሲሉ አስተያየት ሰጥተዋል። ከዚህ ባለፈ አንዳንድ የኢትዮጵያ መንግስት ተቃዋሚዎች ወይም ተቺዎች መግለጫው ከባህር ዳር ሳይሆን ከአዲስ አበባ እየተሰጠ ነው ሲሉም አጣጥለውታል። ይህን መግለጫ በባህር ዳር የተሳተፉ የሰላም ኮንፈረንስ አባላት ሳይሆኑ ከፌዴራል መንግስት ባለስልጣናት በተለይም ከብልጽግና ጽሕፈት ቤት የተጻፈ የሚመስል ይዘት አለው ሲሉም በዚህ የአቋም መግለጫ ተገቢነት ላይ ጥያቄ ምልክት ሲያስቀምጡም ተስተውለዋል። የተወደዳችሁ የሸገር ታይምስ ቤተሰቦች፣ የዕለቱ የመረጃ ቅኝታችን እንደቀጠለ ይገኛል። ወደ ሌላኛው ጉዳያችን እናምራችሁ። የኬንያው ፕሬዚደንት ዊሊያም ሩቶ በትናንትናው ዕለት በመዲናዋ ናይሮቢና በሌሎች የሀገሪቱ ክፍሎች ተቃዋሚዎች ከፖሊስ ጋር ተጋጭተው በሰውና ንብረት ላይ ጉዳት ከደረሰ በኋላ መሰል አመፅ እንዳይደገም ሁሉንም ሕግ አስከባሪ አሰማራለሁ ብለዋል። በዚህ ቃላቸው መሰረት ፕሬዚደንቱ ዛሬ ከፍተኛ አመፅ የታየበትን ተቃውሞ ለማረጋጋት የሀገሪቱን ጦር ማሰማራታቸው ተናግረዋል። በትናንትናው ዕለት ሰኔ 18 ቀን የኬንያ ፓርላማ ያጸደቀውን አዲስ የታክስ ሕግ ለመቃወም አደባባይ የወጡ ተቃዋሚዎች የሀገሪቱን ፓርላማ ወረው በእሳት ያቃጠሉ ሲሆን ፖሊስ በወሰደው እርምጃ ቢያንስ አምስት ሰዎች ተገድለዋል። ፖሊስ በከፍተኛ ቁጥር የወጡ ወጣቶችን ለመበተን ጥይት ተኩሶ በርካታ ሰዎችን ማቁሰሉም ተነግረዋል። ቀኑ ሙሉ ከዋለው ተቃውሞ በኋላ ማክሰኞ ምሽት የሀገሪቱ ጸጥታ ኃይሎች በመዲናዋ በሚገኙ የተለያዩ ስፍራዎች እየተንቀሳቀሱ የሰልፉ መሪና አስተባባሪ ናቸው የተባሉ ሰዎችን በቁጥጥር ስር ስለማዋላቸው ተሰምተዋል። ፕሬዚደንት ሩቶ በትናንትናው ምሽት 3 ሰዓት ላይ ከቤተ መንግስታቸው በሰጡት መግለጫ የተደራጁ ህገወጥ ቡድኖች በህግ አስከባሪ ኬንያውያን ተከልለው የሀገሪቱን ዲሞክራሲያዊ ስርዓት አደጋ ላይ ጥሏል ሲሉ መግለጫ ሰጥተዋል። ኬንያ ከዚህ በፊት ታይቶ የማይታወቅ በዲሞክራሲ ስርዓቷ፣ በህግ የበላይነቷና ህገ መንግስታዊ ተቋማቷ ላይ ጥቃት ደርሷል ያሉት ፕሬዚደንቱ የዚህ አይነት ክስተት በብሔራዊ ደህንነታችን ላይ ለሚደርሱ ከባድ አደጋዎች ምላሽ የምንሰጥበት ሁኔታን የቀየረ ነውም ብለውታል። ፕሬዚደንት ሩቶ የትኛውንም ዋጋ ቢያስከፍል መሰል አመፅ ዳግም እንዳይፈጠር የተቻለንን ጸጥታ አስከባሪም አሰማርተናል ሲሉም ነው ይፋ ያደረጉት። ፕሬዚደንቱ ይህን ይበሉ እንጂ ኬንያውያን ነገ ሐሙስ ሰኔ 20 ቀን 2016 ዓ.ም ሌላ የተቃውሞ ሰልፍ ከማድረግ ወደኋላ እንደማይመለሱ በማህበራዊ መገናኛ ብዙኃን ላይ ሀሳባቸውን እየገለጹ ይገኛሉ። ማክሰኞ በሀገሪቱ ፓርላማ የጸደቀው አዲሱ የቀረጥ ህግ ኑሮ ያስወድድብኛል ሲሉ የቆዩት ኬንያውያን ወጣቶች በኢንተርኔት አማካኝነት ተሰባስበው ከሀገሪቱ ፓርላማ ፊት ለፊት ተቃውሞ ድምጻቸውን ሲያሰሙ ቆይተዋል። መንግስት በበኩሉ ታክስ በመጨመር ተጨማሪ ብድር ከሌሎች ምንጮች መውሰድ ሳያስፈልገው ለአስፈላጊ የመንግስት ወጪዎችና አገልግሎቶች ገቢ ለማግኘት ዓላማ አድርጎ መሆኑ ነው እየገለጸ የሚገኘው። ዊሊያም ሩቶ ስልጣን ከተቆጣጠሩ ጀምሮ በርካታ አዳዲስና በህዝብ ተቀባይነት ያላገኙ ግብሮችን አስታውቀዋል። በዚህም በኬንያን ዘንድ ዘኬዎስ የሚል ስያሜን አግኝተዋል። በክርስትና አማኞች ዘንድ በመጽሐፍ ቅዱስ ውስጥ ካለ ዘኬዎስ ከሚባል ቁራጭ ጋር በማመሳሰል ነው። ፕሬዚደንቱ ግን ሀገሪቱ ካለችበት የ80 ቢሊዮን ዶላር ዕዳ ለማውጣትና ለዜጎች የስራ ዕድል ለመፍጠር አዳዲስ ግብሮችን ተግባራዊ ማድረግ የግድ ነው ይላሉ። በትናንትናው ዕለት የተከሰተውንና በሰውና በንብረት ላይ ጉዳት ያደረሰውን ተቃውሞ ተከትሎ ኬንያውያን የተለያዩ ተቋማትና ሀገራት አስተያየታቸውን ሰጥተዋል። ከዊሊያም ሩቶ በፊት ለሁለት የስልጣን ዘመን ኬንያን የመሩት የቀድሞ ፕሬዚደንት ኡሁሩ ኬንያታ መረጋጋትና ስነ ስርዓት በሀገሪቱ እንዲሰፍን ጥሪ አቅርበዋል። ህዝብን ማድመጥ ምርጫ ሳይሆን በህገ መንግስታችን መርሆች የተደነገገው ግዴታ ነው ያሉት የቀድሞ ፕሬዚደንት መንግስት የህዝቡን ድምፅ ያዳምጥ ሲሉም አሳስበዋል። የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬሽ ፖሊስ በተቃዋሚዎች ላይ ከልክ ያለፈ ኃይል እንዳይጠቀም እንደዚሁም ተቃዋሚዎች በሰላማዊ መንገድ ተቃውሟቸውን እንዲያሰሙ ጠይቀዋል። መቀመጫቸውን በኬንያ ያደረጉ የተለያዩ ሀገራት አምባሳደሮችም እንደዚሁም ከፍተኛ ኮሚሽነሮች በትላንትናው ዕለት በኬንያ የተመለከትነው ያልተጠበቀና አስደንጋጭ ክስተት ነው ብለውታል። የብሪታንያ፣ ካናዳ፣ ዴንማርክ፣ ጀርመን፣ አሜሪካና ኔዘርላንድ ዲፕሎማቶች ተቃዋሚዎችን ለመቆጣጠር የተወሰደው እርምጃ አስደንጋጭ ነው ብለውታል። በተለይ ከኬንያ ፓርላማ ውጭ የተመለከትነው ትዕይንት አስደንግጦናል ካሉ በኋላ ሁሉም አካላት የህግ የበላይነትን የማክበርና የማስከበር ኃላፊነት አለባቸው ሲሉ ነው የተደመጡት። በመጨረሻም የሐዋሳ ከተማ ሰላምና ጸጥታ ቢሮ ያለማስረጃ በየተለያዩ የማህበራዊ ሚዲያዎች የከተማዋን ስም እያጠፉ ያሉ አካላትን ጉዳይ በሕግ እየተከታተልኩ ነው ብለዋል። የከተማዋ ሰላምና ጸጥታ ቢሮ ይህን ያለው ከሰሞኑ ቲክቶክና ዩቲዩብ ላይ የከተማዋን ሁኔታ የሚገልጽ የወጣቶች ንግግር ከተሰራጨ በኋላ ነው። ወጣቶቹ ከተማዋ ለደህንነት የምታሰጋ እገታም የሚፈጸምባት እንደሆነ በመግለጽ ዜጎች ወደ ሐዋሳ እንዳይሄዱ ጥሪ ሲያቀርቡ ይደመጣሉ። ይህንን ተከትሎ የሐዋሳ ከተማ ሰላምና ጸጥታ ቢሮ ጉዳዩን በሕግ አግባብ እየተከታተልን ነው ሲል ለመገናኛ ብዙሃን አስታውቋል። በየ social media የሚፈጸም ስም ማጥፋት በሕግ እንጂ በ social media መልስ መስጠት አያስፈልግም ሲልም አመላክቷል። በእኛ በኩል እንደዚህ ያለን የስም ማጥፋት አይተን ባናልፈውም ነዋሪውና ሐዋሳን የጎበኙ እንግዶች ራሳቸው ምን አይነት አስተማማኝ ደህንነት እንዳለ ምላሽ ቢሰጡበት የተሻለ ነው ሲልም አክሏል። የሐዋሳ ከተማ ሰላምና ጸጥታ ቢሮ በዚህ ወቅት በኢትዮጵያ ካሉ ከተሞች 24 ሰዓት ሰው በነጻነት መንቀሳቀስ የሚችልባት ሐዋሳ ከተማ መሆኗን ላረጋግጥላችሁ እወዳለሁ ብለዋል። በጉዳዩ ዙሪያ አስተያየታቸውን መስጠት እንፈልጋለን ያሉ ወጣቶች ደግሞ ተጎዳ የሚል ማንኛውም ዜጋ በማስረጃ ለፍትህ አካል ማመልከት ይቻላል ብለዋል። እኛ እስከምናውቀው ድረስ ከተማዋ የምታስፈራ ከተማ አይደለችም። ሀገሪቱ ውስጥ ካሉ ከተሞች ደህንነት ያለባት ናት። በዚህ ደረጃ ስም ማጥፋትና መግለጽ ፍጹም ያልተገባ ነው ሲል የከተማዋ ሰላምና ጸጥታ ቢሮ አስታውቋል። የተወደዳችሁ የሸገር ታይምስ ቤተሰቦች፣ ዕለቱ የመረጃ ቅኝታችን አበቃ። በያላችሁበት ሰናይ ጊዜ ይሁንላችሁ። የቻናላችን የምሽት ዕለታዊ ዜና በሰዓቱ ይመለሳል። ለአሁኑ በድጋሚ ስለሰማችሁን አመሰገንን።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።